ኦነግ ትግል ሲጀምር ኦሮሚያ አልነበረም። አሁን ኦሮሚያ አለ። ኦነግ ትግል በሚጀምርበት ጊዜ ኦሮሞ እንደ አንድ ብሔር ሆኖ አይተያይም ነበር። ዛሬ ግን ኦሮሞ አንድ ብሔር ነው። ኦነግ ትግሉን በጀመረበት ጊዜ እነሱ ዛሬ ኦሮሙማ እያሉ እንደ ጨዋታ የሚናገሩበት እሱ ራሱ የትግሉ የኦሮሞን ብሔርተኝነት እንደ ዛሬ የደረጀበት ጊዜ የለም። ስለዚህ በዛ ደረጃ ላይ ለሚናገሩት፣ ኦነግ ምንም አላደረገም ለማሉት ይሻላል። እንደሱ ብሎ እየካዱ፣ እውነትን እየካዱ ለመኖር መሞከሩ ይሻላቸዋል ለነሱ፣ ለአእምሮ፣ ለእውነት አይደለም፣ መሬት ላይ ላለው አይደለም። ለሚመኙትና ለሚፈልጉት ነገር ለአእምሯቸው የሚመቸውን ንግግር ለመናገር ይመቻቸዋል። ኦነጋውያን ናቸው አገር የወሰዱት። ቢሆንስ እና ቢሆንስ ኦነጋዊ አስተሳሰብ የሚሉት እሱስ ቢሆን ኦሮሞ በኢትዮጵያ ውስጥ 50% አይደለም እንዴ? 50% አይደለም ወይ? እሱ ቢሆንስ ምን ሊሆን ነው ታዲያ? ይሄንን እንደ እውነታ መቀበል መቻል አለባቸው። ኦሮሞ በኢትዮጵያ ውስጥ በህዝብ ብዛት በመሬትም ስፋት ትልቁ ነው። ይሄንን ታግላቸው አትጨርሱም። እውነትን መቀበል ግዴታ ነው የሚሆነው ማለት ነው። ቢሆንስ፣ ኦነጋዊ ቢሆንስ፣ የሀገር መከላከያ ኦሮሞዎች በዙበት፣ ከጀነራል ጀምሮ እስከ ኮሎኔል ኦሮሞ ሆነ ነው የሚሉት። ቢሆንስ ሌላ ጊዜ ኦሮሞ ለኢትዮጵያ ሞቷል ብለህ፣ በኢትዮጵያ ውስጥ እኮ የኖረው ጀነራሉ ሁሉ ለኢትዮጵያ የታገለው ኦሮሞ ነው ስትል ከርመህ፣ ያለፈው አሁን አንተ እንዳነሳኸው ባለፈው የትግራይ ጋር በተደረገው ጦርነትም የኢትዮጵያ መከላከያ ነው ስትል ከርመህ ያንተን ጥቅም የሚያስጠብቅ ሳይሆን ሲቀር ግን የኦነጋዊ ነው ማለት እንግዲህ ይሄ እንደዚህ አይነት የወረደ የዘቀጠን የከሰረ ፖለቲካ ለመነጋገር ብዙም ጊዜ የለንም። ለማንኛውም ግን አንድ እኔ መልእክት አለኝ ለእንደዚህ ለሚሉት። ኦሮሞ በኢትዮጵያ ውስጥ ሰፊው ህዝብ ነው። ኦሮሞ በኢትዮጵያ ውስጥ ሰፊውን ግዛት ላይ የሰፈረ ህዝብ ነው። ታላቅ ህዝብ ነው። ትልቅ ህዝብ ነው። ትልቅ ታሪክ ያለው ነው። በኢትዮጵያ ውስጥ ካለ ኦሮሞ ኢትዮጵያ ይኖራል ማለት አይቻልም። ስለዚህ ኦሮሞን ለማዋረድ የሚካሄደው አካሄድ ኢትዮጵያን እንወዳለን የሚሉ ሰዎች ከዛ ቢጠነቀቁ ነው የሚሻለው። የኦሮሞን ህዝብ ለማዋረድ ጋላ እያሉ እየጠሩ ኦሮሞ ትልቅ ሆነ እንዴ? አሁን ትግራይ ላይ ትግራይ ሲገዙ በነበረ 5% ናቸው። 5%ኡና 50%ኡም አንድ ላይ ነው፣ እንደ እኩል ነው የሚታየው ማለት ነው እንዴ? ተረኛ ሆናቸው የሚባለው ይሄ እኮ እንደ እውነትነት መቀበል ያለባቸው ጉዳይ ነው። ትልቁ ህዝብ ነው ይሄ ህዝብ። ይህንን ትልቅ ለማዋረድ ህዝብ ማዋረድ አይችልም። ደሳልቪያክ እንዳለው በኢትዮጵያ አይደለም በአፍሪካ ውስጥ ታላቁ ህዝብ ነው የኦሮሞ ህዝብ። ስለዚህ ከእሱ ጋር መጋጨት፣ ከኦሮሞ ህዝብ ጋር መጋጨት አያዋጣም፣ አያዋጣም። ስለዚህ መታቀብ ነው የሚሻለው በኢትዮጵያ ውስጥ ታላቁ ህዝብ መሆኑን። ስለዚህ ቢበዛ ጀነራሉ ቢበዛ የተማረው ቢበዛ እንደ እውነትነት መቀበል ግዴታ የሚሆንበት ሁኔታ ላይ የደረስን ነው የሚመስለኝ።